ሰላም ጤና ይስጥልኝ። የታህሳስ 10 2017 የሰዓቱን መረጃዎች ከምንጊዜም ሚዲያ ይዘን ቀርበናል። እንድትከታተሉ እንጋብዛለሁ። በመንግስት ተጠርቷል በተባለ ሰልፍ ላይ በተፈጸሙ የቦምብ ጥቃቶች የሰው ሕይወት ማለፉ ተገለጸ። አስተዳዳሪው ተገደሉ። አቶ ጀዋር መሐመድ ብልጽግና በኦሮሞነት ስም አማራን መምታት ይፈልጋል አለ። አቶ ሰርጸፍሬ ስብሐት ከስራቸው ተሰናበቱ። በአማራ ክልል በመንግስት አስተባባሪነት ትላንት ታህሳስ 9 ቀን 2017 ዓ.ም ተካሄደ በተባለ ሰልፍ ላይ በባህር ዳር፣ ወልዲያና ደብረ ብርሃን ከተሞች በተፈጸሙ የቦምብ ጥቃቶች የአንድ ሰው ሕይወት ማለፉንና ሰልፈኞች መቁሰላቸውን የዓይን እማኞች ገለጹልኝ ሲል አዲስ ስታንዳርድ የሰራው ዘገባ የሚከተለው ነው። ለደህንነት በመስጋት ስማቸውን እንዳንጠቅስ የጠየቁ በክልሉ መዲና ባህር ዳር ነዋሪ ትላንት የተካሄደው ሰላማዊ ሰልፍ በክልሉ መንግስት አስተባባሪነት የተካሄደ ነው ሲሉ ገልጸው በከተማዋ የተለያዩ አካባቢዎች የቦምብ ጥቃቶች መፈጸማቸውን ገልጸዋል። እነዚህ የቦምብ ጥቃቶች የተፈጸሙት በዳግማዊ ምኒልክ፣ አጼ ቴዎድሮስ እና በበላይ ዘለቀ ክፍለ ከተሞች ላይ መሆኑን ጠቁመዋል። በጥቃቱም ከጠዋት ጀምሮ ጥሩምባ እየነፋ ነዋሪው ሰልፍ እንዲወጣ ሲያስተባብር የነበረ ግለሰብ መገደሉን ነዋሪው ገልጸዋል። ሌላኛው ስማቸውን እንዳንጠቅስ የጠየቁ በሰሜን ወሎ ዞን ወልዲያ ከተማ የሚኖሩ የዓይን እማኝ እንደገለጹት በተመሳሳይ በወልዲያ በተካሄደው ሰልፍ ላይ ቦምብ መጣሉንና ሰልፈኞች መቁሰላቸውን ገልጸዋል። ጥቃቱ የደረሰው ጠዋት 3 ሰዓት አካባቢ አንደኛ ፖሊስ ጣቢያ ተብሎ በሚጠራው ሰፈር ነው። ቦምቡ ሰልፈኞች ላይ ነው የተወረወረው። ሰልፉን ለመበተን በሚል ይመስላል ያሉት ነዋሪው አክለውም ጥቃት አድራሾቹ አለመታወቃቸውን ጠቁመዋል። አያይዘውም በጥቃቱ አራት ሰዎች ቆስለው ወደ ወልዲያ አጠቃላይ ሆስፒታል መወሰዳቸውን ተናግረዋል። የክልሉ ፖሊስ ኮሚሽን ባወጣው አጭር መግለጫ የወልዲያ ከተማ ፖሊስ የጽንፈኛውን ተልዕኮ ተቀብለው በሕዝብ ላይ ቦምብ ለማፈንዳት ሲንቀሳቀሱ የነበሩ ያላቸውን ሁለት ግለሰቦችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገልጿል። የዓይን እማኙ ለአዲስ ስታንዳርድ አክለው እንደገለጹት ከሰልፉ በኋላ ወደ መቻሪያ አካባቢ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል ግጭቶች ተካሂዷል ብለዋል። ዛሬ ታህሳስ 10 ጠዋት 2 ሰዓት ተኩል ጀምሮ ደግሞ ወደ ቃሊም መስመር የከባድ መሳሪያ ተኩስ ድምፅ ሲሰማ እንደነበርና ውጊያዎች በመካሄድ ላይ መሆናቸውን አመልክተዋል። በሰሜን ሸዋ ዞን ደብረ ብርሃን ከተማ ነዋሪ በበኩላቸው ትላንት ታህሳስ 9 ቀን 2017 ዓ.ም መንግስት ባዘጋጀው ሲሉ በገለጹት ሰልፍ ላይ የተኩስ እሩምታዎች እንደነበሩ ገልጸዋል። ደብረ ብርሃን ጠባሴ አካባቢ አልፎ አልፎ የተኩስ ድምፅ ሰምተናል ያሉት ነዋሪው የተኩስ እሩምታውን ማን እንደከፈተው እንደማያውቁ ገልጸው ነገር ግን የፋኖ ታጣቂዎች ሰልፉን በመቃወም የፈጸሙት እንደሆነ የሚገልጹ ወሬዎች እንደሚናፈሱ አስታውቀዋል። አክለውም አርሴማ ሰፈር አካባቢ እሳቸው የቦምብ ፍንዳታ ሊሆን ይችላል ብለው የገመቱትን ከባድ የፍንዳታ ድምፅ መስማታቸውን ተናግረዋል። ሆኖም ስለደረሰው ጉዳት እንደማያውቁ አመልክተዋል። በተመሳሳይ በአማራ ክልል ሰሜን ሸዋ ዞን ጣርማ በር ወረዳ ትላንት በተካሄደው ሰልፍ ላይ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል መጠነኛ የተኩስ ልውውጥ መደረጉን የዓይን እማኝ ገልጸዋል። እንደ ዓይን እማኙ ገለጻ የተኩስ ልውውጡ ለአጭር ጊዜ የቆየ ሲሆን በሰው ላይ የደረሰ ጉዳት አለመኖሩን አስረድተዋል። በተጨማሪም የፋኖ አባላት የመሩት የተቃውሞ ሰልፎች አርማንያንና መዘዞን ጨምሮ በትናንሽ የወረዳው ከተሞች መካሄዳቸውን እማኙ ተናግረዋል። አስተዳዳሪው ተገደሉ። ወደ ዋዜማ ዘገባ ልውሰዳችሁ።
በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ የኢላሙ ቀበሌ አስተዳዳሪ ከፍያለው ነጋሽ አማጺው የኦሮሞ ነጻነት ሰራዊት ትላንት በቢሮአቸው አካባቢ በፈጸመው ጥቃት መገደላቸውን ዋዜማ ሰምታለች። ከአስተዳዳሪው ጋር የነበሩ በርካታ የጸጥታ ኃይሎች አባላት ቆስለው ለሕክምና ወደ ፊቼ ሆስፒታል መወሰዳቸውን የዓይን እማኞች አረጋግጠዋል። በተመሳሳይ በደገም ወረዳ ሀምቢሶ ከተማ አማጺ ቡድኑ ትላንት ሌሊት በፈጸመው ጥቃት አንድ የሚሊሻ አባል ሕይወቱ ሲያልፍ ሌሎች በርካቶች ታፍነው መወሰዳቸውን ዋዜማ ተረድታለች። በገርበ ጉራቻ ወረዳ ኩዩ ከተማም በተመሳሳይ ሰዓት ቡድኑ የአፈና ድርጊት መፈጸሙን ዋዜማ ተረድታለች። ቡድኑ ከቅርብ ጊዜያት ወዲህ በዞኑ የተለያዩ አካባቢዎች በመንግስት ኃላፊዎች ላይ ያነጣጠረ ግድያና ጥቃት በማድረስ ላይ ይገኛል።
ታዋቂው ፖለቲከኛ አቶ ጀዋር መሐመድ አልጸጸትም በሚል ርዕስ ዛሬ ሐሙስ ታህሳስ 10 2017 ዓ.ም በናይሮቢ ሊያስመርቀው የነበረው መጽሐፍ ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ መተላለፉን ምንጮቼ ገለጹልኝ ሲል ቢቢሲ አስታወቀ። ጀዋር በበኩሉ በማህበራዊ ትስስር ገጹ የምረቃው ፕሮግራም ለሌላ ቀን የተላለፈበት ምክንያት ባለቀ ሰዓት ምረቃው የሚካሄድበት ኬንያታ ኢንተርናሽናል ኮንቬንሽን ሴንተር የስራ ኃላፊዎች ከተጠባቂ ታዳሚዎች ቁጥር ጋር ተያይዞ ሊኖር ከሚችል የቦታ ጥበትና የጸጥታ ሁኔታ ጋር በተገናኘ ስጋታቸውን በመግለጻቸው መሆኑን አስፍሯል። የምረቃ ፕሮግራሙ ለሌላ ጊዜ ስለመተላለፉ ከመገለጹ የተወሰኑ ሰዓታት በፊት ቢቢሲ በለቀቀው ቃለ መጠይቅ ላይ አቶ ጀዋር ብልጽግናዎች ራሳቸውን ብቻ ሳይሆን አገር ይዘው ሊወድቁ ነው ሲል ገዢውን ፓርቲ ወቅሷል።
የሀገራዊ መፍረስ አደጋው በጣም አደገኛ ደረጃ ላይ ነው። ኢትዮጵያ አትፈርስም የሚሉ ሰዎች እያፈረሷት ነው daily። State collapse ካደረገ ምናልባት እድሜም እየሄደ መሰለኝና የ state መፍረስ መጽሐፍ ውስጥ ብዙ ጊዜ ደጋግሜ እንደምናገረው የቄሮን ትግል ስትራቴጂ ሳወጣ from 2007 እስከ 2012 በነበረው ጊዜ የስራ ፍንቀላ regime change ነበረ ሳስብ የነበረው። ይሄ እያለ ከኔ ጋር ሲማሩ እኔም ሳሰልጥናቸው የነበሩ የአረብ ልጆች Arab Spring አነሱ። ከዛ በፊት የነበረ ሀሳብ ምንድን ነው? በህዝባዊ አመፅ አምባገነን ትገረስሳለህ፣ ዲሞክራሲ ስርዓት ትገነባለህ። ሶስተኛ አማራጭ እንዳለ ባላየም ነበር። State collapse፣ የሀገር መፍረስ፣ የሊቢያ መፍረስ፣ የሲሪያ መፍረስ፣ የየመን መፍረስ መለስ ብዬ ኢህአዴግን ካፈረስን ኢትዮጵያ መፍረስ ሊሆን ይችላል። ስለዚህ ጫና ፈጥረን ከኢህአዴግ ውስጥ ለዘብተኛ የሆኑ ለውጥ የሚፈልጉ ኃይሎች ወደ ስልጣን ይምጡ ወደሚለው ይሄዳል። ከዛ ጊዜ የተጠናወተኝ ፍራቻ ስለ ለ state የመሳሳት ጉዳይ አሁን ደግሞ እያየሁት መጣሁ እና አሁን እንቅልፍ የሚነሳኝ አንዴ state ከፈረሰ አምባገነናዊ የሆነ state ን ማስተካከል ትችላለህ። ኢኮኖሚ የተበላሸ state ን ሰውየውን አንስተህ ትችላለህ። አገር ከፈለሰ መልሶ መገንባት በጣም ከባድ ነው። Even ሀብታም የሆኑ እንደ ሲሪያ አይነት፣ እንደ ሊቢያ አይነት፣ ሶማሊያን ጎረቤታችን ነው እና እንደ ኢትዮጵያ ደግሞ ውስብስብና ብዙ የውጭ interest ኦች ያሉበት ሀገር አንዴ ከተበተነ ሀገር መፍረስ ስል ግን ሰው መጠንቀቅ አለበት። ኢትዮጵያ ፈርሳ ኦሮሚያ አትቀርም፣ አማራ አይቀርም፣ ትግራይ አይቀርም። People should not be fooled።
አቶ ጀዋር በቀጣይ ስለሚኖረው ፖለቲካዊ ሚና ተጠይቆ ደግሞ የሚከተለውን መልሷል።
ሚና ይኖረኛል። እኔ አሁን መናገር መጻፍ የጀመርኩት በጣም አደገኛ ሁኔታ ውስጥ ነው የገቡት እነኚህ ልጆች። Total ignorance እና arrogance።
የብልጽግና ሰዎች።
የብልጽግና ሰዎች፣ አብይና በአካባቢ ያሉ ሰዎች total ignorance እና arrogance ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሮአቸውንም አይምሯቸውንም ደፍኖታል። ይሄ ለነሱም ለሀገርም አደጋ አለው። ስለዚህ ማድረግ የምፈልገው እኔ ምን we need to have conversation ሊኖረን ይገባል። በተለይ ደግሞ አሁን ምን እያደረጉ መሰለ፣ እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት። የኦሮሞ ሕዝብ ይሄን አይፈልግም። የኦሮሞ ሕዝብ ትላንትና ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል። ከትግራይ በወጡ ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ ወጥቶ በሱ ስም ትግራይ እንዲመታ አማራ እንዲመታ አይደለም። እኛ ከአማራ ጋር፣ ከትግራይ ጋር፣ ከሶማሌ ጋር ያሉን የፖለቲካ ልዩነቶች አሉ። እነኛ ልዩነቶች በክርክር በድርድር በመፍታት ለእኛም ለሁሉም የምትሆንን ኢትዮጵያን መመስረት ነው። ፍትሐዊ፣ ዲሞክራሲያዊ፣ ፌዴራላዊ ኢትዮጵያ መመስረት ነው እንጂ አሁን አንዱ በተለይ እንደኔ አይነት ሰዎች፣ ተሰሚነት ያለ ሰዎች ዝም ካል የኦሮሞ ማህበረሰብ ስሜት በመኮርኮር አማራ ላይ ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄ መክሸፍ አለበት በሚል ነው የሄድኩበት።
አቶ ሰርጸ ፍሬ ስብሃት ከንቲባ አዳነች አቤቤ በጻፉት ደብዳቤ ከስራቸው ተሰናበቱ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የባህል ኪነጥበብና ቱሪዝም ቢሮ የኪነጥበብ ዘርፍ ምክትል ቢሮ ኃላፊ ሆነው ላለፉት 6 ዓመታት ያገለገሉትን አቶ ሰርጸ ፍሬ ስብሃትን ከስራቸው ማሰናበታቸውን መሰረት ሚዲያ የደረሰኝ መረጃ ያሳያል ሲል የሚከተለውን መረጃ አቅርቧል። አቶ ሰርጸ ከስራቸው የተነሱት በከንቲባዋ ህዳር 23 2017 ዓ.ም በተጻፈ ደብዳቤ ሲሆን ምክንያቱ ግን በደብዳቤ ላይ አልተገለጸም። ይሁንና ሚዲያችን ከውስጥ አዋቂዎች የደረሰው ተከታታይ ጥቆማ እንደሚያሳየው ጉዳዩ በከተማ አስተዳደሩ ሊደረግ ከታሰበው የሰራተኛ ቅነሳ ጋር የተያያዘ ነው። በአዲስ አበባ ከተማ መስተዳደር ባህልና ቱሪዝም ስር በሚገኙት አራት ቲያትር ቤቶች ማለትም የአዲስ አበባ ቲያትርና ባህል አዳራሽ፣ ሀገር ፍቅር፣ ራስ ቲያትር እና ህጻናትና ወጣቶች ቲያትር በስራቸው 800 ሰራተኞች አሉ። ከእነዚህ ሰራተኞች 50% እንዲቀነሱ እንደተወሰነ የደረሰን መረጃ የሚጠቁም ሲሆን በምትካቸው ማለትም 50% የሚሆኑ ከተለያዩ የክልል አካባቢዎች በመጡ ሰዎች በቲያትር ቤቶቹ ምደባ ተከናውኗል ተብሏል። ይህን ውሳኔ ያልተቀበሉ ላይ ወይም ተቃውሞ ያሰሙ ሰዎች ላይ ከስራ የማንሳት እርምጃ እየተወሰደ እንደሆነ የታወቀ ሲሆን የአቶ ሰርጸ ጉዳይም ከዚህ ጋር የተያያዘ ሊሆን እንደሚችል ተጠቁሟል ሲል መሰረት ሚዲያ ዘግቧል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።